ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት አደራችሁ? እንደምን ስለዚህ አደረሳችሁ? መጠበቅን ጠብቆ ለዛ ደቂቃ ላደረሰ ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ አጠር አድርጌ ለማስታወቂያ ያህል ዘይት ዘይቱን ይዤላችሁ መጥቻለሁ ማለት ነው። ሙሉውን ቪዲዮ በነገራችን ላይ በቅርቡ ጠብቁ ማለት ነው። ግን እንደምታዩት እዚህ ጋ ዘይት ዘይቱን አለ። እንዲሁም ምን ላደርገው ነው? ዘይት ላደርገው ነው ወይስ ሀባውን ዘይቱን ቁርስ ላይ የሚበሉትን እሱን ልጠቀም ነው ወይስ ምን ላደርገው ነው? በቅርቡ ጠይቁ ማለት ነው። እና ውዶችዬ ያው ለማስታወቂያ ያህል ለመስራት ብዬ ነው የመጣሁት ማለት ነው። ለሀገራችን ሰላም፣ ለሕዝባችን ፍቅርን፣ አንድነትን ያድልልን። በእውነት አሁን ሰሞኑን social media ላይ የምንሰማው የምናያቸው ነገሮች በጣም ዘግናኝ፣ ማለት የእውነት ነው የምላችሁ፣ አይተን ራሱ የማናምንበት፣ እኔ አላምንም በምንልበት የምንለው ነው። እና የእውነት በጣም ዘግናኝ ነገር ነው አሁን እየተፈጠረ ያለው በሀገራችን። እና እንደው እግዚአብሔር ሀገራችንን የድሮ ፍቅራችንን ይመልስልን፣ ዘረኝነትን ያጥፋልን። በእውነት ዘረኝነትን ያጥፋልን። ምንም ተዘረኝነት ምንም የተጠቀምነው ነገር የለም እና እግዚአብሔር አምላክ በሰላም ሀገራችንን ሰላም ያደርግልን። እንዲሁም ይሄንን ዘረኝነት የሚባለውን ነገር ከሀገራችን ያጥፋልን። በእውነት እኔ እንጃ አላውቅም። እኔ የሰው ልጅ እንዴት ነው ሰውን የሚገለው የሚያርደውስ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እና በጣም ከባድ ነው ያለንበት ጊዜና እሱ ቸሩ መድኃኔዓለም ሀገራችንን ሰላም ያድርግልን። ለሀገራችን ሰላምን፣ ለሕዝባችን ፍቅርን፣ አንድነትን፣ መተሳሰብን ያድልልን። እንዲሁም 2014ን አሰናበት ነው እንገኛለን እና 2015ን በሰላም በፍቅር